ክርስቶስ ነው። ክርስቲያን ነኝ ካሉ መኖር ነው።
ተመስገን እግዚአብሔር ተመስገን፣ ስለበዛው ጸጋህ ተመስገን። በጥበብም በአእምሮም ስላበዛህልን ጸጋ ክብር ላንተ ይሁን። እግዚአብሔር ሆይ ቀሪ ጊዜያችን ላንተ ክብር፣ ለሌሎች መዳን፣ ለእኛም ጥቅምና መታነጽ እንዲሆን በክርስቶስ ኢየሱስ ስም ቀደስ ነው፣ የተቀደሰ ይሁን። አመፃ፣ ጥፋትና ርኩሰት፣ ሁከትና ከንቱ ጋጋታ በጌታ በኢየሱስ ክርስቶስ ስም ጸጥ ይበል። በኢየሱስ ክርስቶስ ስም እናዛለን። ክፉ የሆነና ከክፉ የሆነ ነገር ሁሉ ጸጥ ይበል። በጎነትህና ምሕረትህ ይቅደመን። ለዘላለም ተባረክ። የማያስፈልገውን ከለከልን፣ የማይገባውን ከለከልን፣ የማትከብርበትን ከለከልን፣ ሰው የማይድንበትን ከለከልን። በኢየሱስ ክርስቶስ ስም ይከልከል። እግዚአብሔር እናከብርሃለን፣ እናመሰግንሃለን። ሁላችን በደም ሸፈንኩ፣ በመንፈስ ቅዱስ እሳት ቀጠርኩ። በጎነትህና ምሕረትህ ይቅደመን። ለዘላለም ተባረክ። በክርስቶስ ኢየሱስ ስም ጸለይን፣ አሜን። ሁለት የህይወት ስርዓቶች አሉ፣ ወይም ሁለት የህይወት ዘይቤዎች አሉ፣ ወይም ሁለት የህይወት መርህ አለ። በ universe ዓለም ነው ይሄ የህይወት መርህ ያለው። በ universe ዓለም ሁለት የህይወት መርህ አለ። ይሄ ሁለቱ የህይወት መርህ ብርሃንና ጨለማ ነው። ብርሃንና ጨለማ ነው። ከዚህ መርህ ውጭ ህይወት የሚባል የለም። ህይወት የተባለ ነገር ሁሉ ከዚህ ከሁለቱ በአንዱ መርህ ይኖራል፣ ይጓዛል፣ ይመላለሳል። ይሄ የሚጀምረው ዘፍጥረት ምዕራፍ 1 ላይ ነው። ዘፍጥረት ምዕራፍ 1 ነው። ዘፍጥረት ምዕራፍ 1 ላይ በተለይ 2 እና 3ን ስትመለከቱት ማለት ነው።
ምድርም ባዶ ነበረች፣ አንዳችም አልነበረባትም። ጨለማም በጥልቁ ላይ ነበር፣ የእግዚአብሔርም መንፈስ በውሃ ላይ ሰፎ ነበር። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔርም ብርሃኑ መልካም እንደሆነ አየ። እግዚአብሔርም ብርሃንንና ጨለማን ለየ።
በቃ እዚህ ጋር የነገርን መጀመሪያውንና መጨረሻውን አጠቃላይ ዘላለማዊ የሆነ ነገር ታጭቆ ነው ያለው በእነዚህ ሁለት ቁጥሮች፣ ሁለት ወይም ሶስት በሚሆኑ ቁጥሮች ውስጥ ማለት ነው። ሰፋ ያለ ዘላለማዊ የሆነ ጉዳይ ያለው እዚህ ውስጥ ነው። በመጀመሪያ እንግዲህ እግዚአብሔር ሰማይና ምድርን እንደፈጠረ እናያለን። ከዚያ በኋላ ምድር ባዶ ነበረች ይለናል። ቀጥሎ ግን ጨለማ በጥልቁ ላይ ነበር ይላል። ቀጥሎ ደግሞ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር ይላል። ከዚያ ይቀጥልና ግን እግዚአብሔር ብርሃን ይሁን አለ ይላል። ብርሃን ሆነ ይላል። ከዚያ እግዚአብሔር ብርሃንና ጨለማን ለየ ይለናል። ይሄ ብርሃንና ይሄ ጨለማ መቼም ለእናንተ አይነገርም። የተፈጥሮ አይደለም። የተፈጥሮውን ብርሃን አይደለም አሁን እዚህ ጋር የሚያወራልን። የተፈጥሮውን ብርሃንና የተፈጥሮውን ጨለማ አይደለም። መንፈሳዊ ብርሃን መንፈሳዊ ጨለማ ነው። ሁለቱም መንፈሳዊ ነው። እና እዚያ መጀመሪያ ላይ ስታዩት ምድር ባዶ ነበረች። ጨለማ በምን ላይ ነበር? አዎ፣ ጨለማ ጥልቁ ላይ ነበር። ጥልቅ ማለት ምን ማለት ነው? በአጠቃላይ ግን ባዶ የሚለውን ብትጠቀሙ ጥሩ ነው። ምድር ምን ነበረች? አዎ፣ በባዶ ላይ ደግሞ ምን ነበረ? ጨለማ። ባዶ ማለት ነው። መጨረሻም መጀመሪያ የሌለው፣ ምንም ነገር የሌለበት ማለት ነው። ይሄ ጥልቅ የሚባለው በጣም ረቂቅ ነው፣ ሊዳሰስ ወይ ሊታይ የማይችል ነገር ግን ምንን የሚያመለክት ነው? ጥፋትን ነው የሚያመለክተው። ወደዚያ ጥልቅ መግባት ማለት በቃ ምንም የለም መጨረሻ ማለት ነው።
ማለት ነው። እና ጨለማ የነበረው በምኑ ላይ ነው? በዚያ ላይ ነበረ፣ በጥልቁ ላይ ነበር ይለናል። የእግዚአብሔር መንፈስ ደግሞ በውሃ ላይ ሰፎ ነበር ይላል። ብርሃን ሲለን እዚህ ጋር እንድታውቁት ብርሃን ማለት እዚህ ጋር እውነትን፣ ሕይወትን፣ ጽድቅን፣ ሰላምን፣ ፍቅርን፣ ደስታን ወዘተ በአጠቃላይ ግን መልካም የሆነውን ነገር ሁሉ የያዘ ማለት ነው። መልካም የሆነውን ነገር ሁሉ የያዘ ነው። እዚህ ጋር አሁን ብርሃን የሚባለው መልካም መልካም ከማን ውጪ? ከእግዚአብሔር ውጭ መልካም አለ? ስለዚህ እግዚአብሔር ምንድን ነው? ወይም ብርሃን ነው። ይሄ ከእግዚአብሔር የወጣ እግዚአብሔር የሆነ ነው። ይሄ ብርሃን። እዚያው ጋር ጨለማ የሚለውን ደግሞ ታገኙታላችሁ። ጨለማ ደግሞ ሐሰት የሆነውን ሐሰት የሚባል ነገር ሐሰት ምንድን ነው መሰረቱ? ጨለማ መሰረት ይሆናል? ሐሰት መሰረት የለውም። መሰረት የለውም። ጣልቃ ገብ ነው። ሐሰት፣ ሞት፣ በአጠቃላይ ኃጢአት፣ መርገም፣ ሐዘን፣ ትካዜ፣ በአጠቃላይ ክፉ የሆነ ነገርን ሁሉ የያዘ ነው ጨለማ ማለት። በእነዚህ በሁለቱ ይከፈልና የህይወት ስርዓት ይቀጥላል። ይህ የህይወት ስርዓት መነሻ ነው አሁን የምነግራችሁ። ከዚህ ከሁለት በአንዱ ታቅፎ ነው የሚንቀሳቀሰው የህይወት ስርዓት በብርሃንና በጨለማ። ይሄ ሁለቱ የህይወት ስርዓት አንድ ነገር ግን ይፈልግ ነበር። የሚፈልገው አለው። ለዓለም ለመገለጥ በዓለም ለመታየት አካል ይፈልጋል። ሁለቱም አካል ይፈልጋል። ጨለማውም ምን ይፈልጋል? አካል ይፈልጋል። መንፈሳዊ ህይወት ስለሆነ ብርሃኑም አካል ይፈልጋል። ነገር ግን የሚደንቀው ቀድሞ አካል ያገኘው ማን ነው? ጨለማ ነው። ጨለማ ነው። እርሱም መጀመሪያ ያገኘው አዳም ነው። አዳም ጨለማ ነው። ጨለማን የሚተርክ አካል ነው። ለምን ከተባለ አዳም ፍጥረታዊ ነው። ጨለማም ፍጥረት ነው፣ የተፈጠረ ነው። እንድታውቁት መንፈሳዊ ስለሆነ ብቻ ሳይሆን እየነገርኳቸው ያለ ምን ያለ ነው? የተፈጠረ ነገር ነው እንጂ ከእግዚአብሔር የወጣ አይደለም። ከእግዚአብሔር የወጣ አይደለም። በእግዚአብሔር የተፈጠረ ጉዳይ ነው። ከእግዚአብሔር ጋር የሚገናኝ አይደለም። እግዚአብሔር ባልታወቀበት፣ እግዚአብሔር በተሰወረበት ዘመን ግን ጨለማ ነግሶ ይኖራል። ይሄ ማን ነው? አዳም ይባላል። አዳም በጨለማ የሚኖር ጨለማን የሚተርክ አካል ነው። ከዚያ አዳም እየበዛ ሲመጣ ለምን? አዳም ፍጥረታዊ ነውና የግድ አካል ያስፈልጋል ብያችኋለሁ። ይሄንን ፍጥረታዊ አካል አገኘ። በዚህ ፍጥረታዊ አካል ጨለማ ወደ ዓለም ገባ። ጨለማ ምን ምን ይይዛል ብያችኋለሁ ቅድም? ሐሰትን፣ ሞትን፣ ችግርን፣ መከራን፣ ጭንቀትን፣ ሐዘንን፣ ትካዜን ሁሉ የያዘ ነው። በአጠቃላይ ምን የሆነውን ሁሉ ክፉ የሆነውን ሁሉ ይዞ ወደ ዓለም ገባ። ከዚያ ዓለም ምን ተባለ? ጨለማው ዓለም ተባለ። ጨለማው ዓለም ይባላል። ከዚያ በኋላ ከማን የተነሳ? ከዚህ ከአሁኑ ከምነግራችሁ የተነሳ ጨለማው ዓለም ተባለ። ስለዚህ የጨለማውን ዓለም ደግሞ የሚገዛው ደግሞ አሰናካዩ ተባለ። ምኑ? ሰይጣን ማለት አሰናካይ ማለት ነው። አሰናካይ ወይም አሳች ማለት ነው። ስለዚህ በጨለማው ዓለም መስራት የሚችለው፣ መግዛት የሚችለው፣ መምራት የሚችለው፣ ማስተዳደር የሚችለው አሳቹ ወይም አሰናካዩ ሰይጣን የሚባለው ነው። ስለዚህ የዚህ ዓለም ገዢ ደግሞ ማን ሆነ? ይህ ዓለም ጨለማ ሆነ። የዚህ ዓለም ገዢ ደግሞ ማን ሆነ? ሰይጣን ሆነ። ልብ በሉ፣ ሰይጣን ሆነ። ብርሃን እስካሁን ድረስ ተሰውሮ ነው ያለው። ተሰውሮ ነው ያለው። አይታይም፣ አይታወቅም። ግን የሌለ ሳይሆን ያለ ነው፣ የሚኖርም ነው። ነገር ግን አይታይም። ከምን የተነሳ? ከጨለማው የተነሳ። ሰው ምን ውስጥ ከመሆኑ የተነሳ?
ጨለማ ውስጥ ከመሆኑና የጨለማ አካል ከመሆኑ የተነሳ ማለት ነው። ከዚህ የተነሳ ብርሃን አይታወቅም፣ ተሰውሮ ይኖራል። ተሰውሮ ይኖራል ማለት ነው። ከዘመናት በፊት ያለው ግን ማን ነው? ብርሃን ነው። ግን ከዘመናት በኋላ መጣና ማን? ጨለማ ፍጥረትን ምን አለው? ተቆጣጠረ። የትኛውን ፍጥረት ማለት ነው? ከእግዚአብሔር ፍጥረት ሲባል እንድታውቁት ይህ ሁለቱ ፍጥረት ግራ እንዳያጋባችሁ። አንዳንድ ጊዜ ከእግዚአብሔር የወጣው ፍጥረት ሲለው መጽሐፍ ቅዱስ የተፈጠረ ነገር አይደለም፣ ያለ ነገር ነው። ነገር ግን ፍጥረት የሚባል ነገር መጀመሪያ ያለው ነው። አሁን አዳም መጀመሪያ ያለው፣ የትኛውም ይሄ የምታዩት ሰማይ ምድር መጀመሪያ ያለው፣ ይሄ ሁሉ ምንድን ነው የሚባለው? ፍጥረት ነው፣ የተፈጠረ ነገር ነው። በዚህ በተፈጠረው ጨለማ ጉዞውን ይቀጥላል ማለት ነው፣ ስራውን ይቀጥላል ማለት ነው። እያለ እያለ ብርሃን ግን አካል የሚይዝበት ዘመን መጣ። ብርሃን አካል የሚይዝበት ዘመን መጣ። በአዳም ወራት እንግዲህ ጨለማ የሚፈልገውን አድርጓል፣ ተንቀሳቅሷል። ወይም የጨለማው መንግስት እንለዋለን፣ የዚህ ዓለም መንግስት እንለዋለን፣ ወይ የሰው መንግስት እንለዋለን፣ ወይ የሰው መንግስት። በአጠቃላይ ይሄ ጨለማ ነው። አሁን ያለነው በጨለማው ዓለም ነው። ይሄ ጨለማው ዓለም ነው። እነዚያን ሁለት የህይወት ስርዓቶችን ስነግራችሁ ቀጥሎ አንድ የተነገረ ጠንካራ ነገር አለ። የእግዚአብሔር መንፈስ በውሃ ላይ ምን ብሎ ነበር? ሰፎ ነበር ይላል። ሰፎ ነበር። እነዚህ ሁለት በውሃ ላይ ሰፎ፣ ውሃውም አካል ይፈልጋል፣ መንፈሱም አካል ይፈልጋል። እንደምኑ? አዎ፣ ጨለማው አካል ለውሃውም አካል ነው። እንደገና የብርሃኑ አካል ለመንፈስም ምንድን ነው? አካል ነው። ልብ በሉ፣ አካል ነው። ከዚያ ዝቅ ስትሉ ማለት ነው አዳም ራሱ የተገኘው የትኛውም ፍጥረታዊ የሆነ ነገር ሁሉ የተገኘበትና እንደገናም ሕይወቱን የሚመራበትና የሚኖርበት ውሃ ነው። ፍጥረታዊ የሚባል ነገር በሙሉ በምን ይኖራል? በውሃ ይኖራል። በውሃ ይመላለሳል። በውሃ ነው ያለው። እንግዲህ ይሄ የጨለማው ዘይቤ በዚህ ነው የሚሰራው። የጨለማው ስርዓት የሚሰራው በዚህ ነው። እናም እየበሉ እየጠጡ ይኖራሉ። ተንቀሳቃሽም የማይንቀሳቀስም አካል አለው። ማን? ውሃ ወይም ጨለማ፣ ቅድም ያልኩት ማለት ነው። የሚንቀሳቀስም የማይንቀሳቀስም አካል አለው። እጽዋት አይንቀሳቀሱም። ሰዎችና እንስሳት ደግሞ ይንቀሳቀሳሉ። እነዚህ ግን አካል ናቸው፣ ለውሃ ራሱ ማለት ነው። መንፈስ ደግሞ የሚፈልገው መንፈሳዊ አካል ነው። ያኛው ፍጥረታዊ አካል ነው። ለምን? ውሃ ራሱ ፍጡር ነውና ፍጥረታዊ አካል ነው የሚፈልገው። መንፈስ ደግሞ ከእግዚአብሔር የወጣ እንጂ የተፈጠረ አይደለም። ስለዚህ ምን ይፈልጋል? መንፈሳዊ አካል ይፈልጋል ማለት ነው። እንግዲህ ብርሃን አካል የሚይዝበት ጊዜ ሲደርስ ማለት ነው ተሰውሮ የነበረው ማን በተባለው አዳም ጨለማን ይተርክ በነበረውና ጨለማን ተጎናጽፎ በሚኖረው በአዳም ምክንያት ተሰውሮ የነበረው ብርሃን አካል የሚይዝበት ዘመን ሲመጣ ማለት ነው ለሰው ሕይወት የሆነውና የሕይወት ብርሃን የሆነው ክርስቶስ ማለት ነው ከሰማይ ወደ ምድር ወይም ወደዚህ ወደ ተፈጠረው ዓለም መጣ። ከመጣ በኋላ ስጋ ሆነ ማለት ነው። ስጋ ሆኖ የተመላለሰው ግን እየበላ እየጠጣ ነው። በውሃ ነው። ይበላል፣ ይጠጣል፣ ይደክማል፣ ይራባል፣ ይጠማል። ልክ ይህን እየተመላለሰ አሁን ማንን ይመስላል ማለት ነው? ወይም በጨለማ ዓለም ያለውን ያንን ፍጥረታዊውን ሰው ነው የሚመስለው። በኃጢአተኛ ስጋ ምሳሌ የሚለውም እንደዚያ ያንን ፍጥረታዊውን ሰው ነው የሚመስለው።
እሱን መስሎ ተመላለሰ። ነገር ግን ሲመላለስ ፍጥረታዊ ሳይሆን መንፈሳዊና ሰማያዊ ነበር፣ መለኮታዊ ነበርና መጣ። ፈታኝ ሊፈትነው መጥቶ ካያችሁት የጠየቀው መብልና መጠጥ ነው፣ ወይም ደግሞ የዚህን ዓለም ክብርና ባለጠግነት ነው ያቀረበለት። ፈታኙ ወይም አሳቹ ማለት ነው። ሁልጊዜ እሱ ጣልቃ የሚገባበት ቀዳዳ ነው የሚፈልገው። ወደ ኢየሱስ የመጣው ኢየሱስ 40 ቀንና 40 ሌሊት ከጾመ በኋላ ቀኖቹ ሲያልቁ ወይም ሲጨረሱ ተራበ ነው የሚለው። በተራበ ሰዓት መጣ። እንዳሁኑ እንደናንተ ወንበር ማለት ነው። አሁን ያን ጊዜ ምን አገኘው መስሎት ነው? ቀዳዳ። ምክንያቱም እሱ ባገኘው አጋጣሚ ሁሉ ማሳት ይፈልጋል ወይም ማሰናከል ነው የሚፈልገው። እና መጣ። ሲመጣ ግን አልነበረም ጉዳዩ፣ እሱ እንደጠበቀው አልነበረም። አንደኛው ተርበሃል፣ እንጀራ ያስፈልግሃል ነው። እንጀራ ያስፈልግሃል ነው። ከዚያ የተነገረውን በደንብ እዩት። ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል እንጂ። ቅድም የመጀመሪያውን ፍጥረቶች ስነግራችሁ አንደኛው በምን እንደሚንቀሳቀስ ሁለተኛው በምን እንዲንቀሳቀስ ነግሬያችኋለሁ። አሁን ይሄ ፍጥረታዊ አይደለም። አሁን ወደ ምድር የመጣው ግን ፍጥረታዊውን መስሎ ስለተመላለሰ ነው። አሁን ብርሃን ምን እየያዘ ነው? አካል እየያዘ ነው። ሲናገር ኢየሱስ እንዲህ አለ፣ እኔ የሕይወት ብርሃን ሆኜ ወደ ዓለም መጥቻለሁ፣ ወይም የዓለም ብርሃን ሆኜ መጥቻለሁ። የሚያምንብኝ ይላል፣ ከዚያ በኋላ የሕይወት ብርሃን ይሆንለታል እያለ ይህንን ይናገራል። ማርቆስ ላይ አይታችሁት ከሆነ ደግሞ ዘመኑ ተፈጸመ፣ እንግዲህ በወንጌል እመኑ፣ የእግዚአብሔር መንግስት ምን ብላለች? ቀርባለች አላቸው። ቀርባለች ምን እያለ ነው እዚያ ጋር ኢየሱስ የሚናገረውን በደንብ ይዩት። ዘመኑ ምን አለ? ተፈጸመ። የየትኛው ዘመን ነው? እንዴት መሰላችሁ? አሁን አሮጌ ምናምን ስትሉት በጣም አጭርና ቀላል ነው የሚመስላችሁ። አሁን ይሄን ነገር in detail እንድንጫወት ፈልጌ ነው። ልናውቃቸው የሚገቡ ነጥቦች ስላሉ ነው። እዚህ ሰፈር እዚህ ጋር አሁን ተፈጸመ የተባለው ቅድም ልብ በሉ። አንደኛ ፍጥረታዊ ዓለም ነው። ዓለሙ አጠቃላይ ማለት ነው። ለምሳሌ ብርሃኑ ፍጥረታዊ ነው፣ ጨለማውም ፍጥረታዊ ነው። የሚመላለሰው ምንድን ነው? ፍጥረታዊ ነው። የሚኖርበት ምድር ምንድን ነው? ፍጥረታዊ ነው። አሁን ተመልከቱ፣ ጠቅላላ ምንድን ነው ነገሩ ሁሉ ፍጥረታዊ ነው። እና ይሄ ፍጥረታዊ መንግስት ፍጥረታዊ ስርዓት ባለበት በዚህ ነው እንግዲህ ኢየሱስ ምን አለ ይላል። ይሄ ፍጥረታዊው ዓለም ደግሞ አጠቃላይ የህይወት ጨለማ ውስጥ ነው የሚመላለሰው። የተፈጥሮውን ጨለማ አይደለም አሁን እያሉ የህይወት ጨለማ ነው። ቅድም ያልኩት ጨለማ የህይወት ጨለማ፣ አሁን የህይወት ብርሃን ነው እንግዲህ አካል ይዞ ወደ ዓለም የመጣው። ከመጣ በኋላ የመጀመሪያው አነጋገሩ ምንድን ነው? ዘመኑ ተፈጸመ ይላል። ዘመኑ ተፈጸመ። የትኛው ከተባለ ይሄ ዘመን ነው አሁን የምንለው አጠቃላይ ማለት ነው። ህይወቱ ጨለማ የሆነ ተፈጥሮ ፍጥረታዊ የሆነ ከመሬት የሆነው አጠቃላይ ይሄ ብርሃኑም የተፈጥሮ ብርሃን ጨለማውም የተፈጥሮ ጨለማ ደግሞ ያለበት ይሄ በአጠቃላይ ዘመኑ ምን አለ? ተፈጸመ። ዘመኑ ተፈጸመ። ስለዚህ በወንጌል እመኑ፣ ለምን መንግስተ ሰማያት ቀርባለችና ይላል። አሁን መንግስተ ሰማያት ቀርባለችና። እነዚህን ሁለት ስርዓቶች ለየት አድርገን ማየት ይኖርብናል፣ ይጠቅሙናል። ከዚያ በኋላ ማለት ነው እንዴት አድርጎ ነው ዘመኑን የሚፈጽመው ከተባለ፣ ምክንያቱም ይሄ ፍጥረታዊ ነገር መጀመሪያ ያለው መጨረሻ አለው። መጀመሪያው መፈጠር ነው፣ መጨረሻው መጥፋት ወይም መሞት ነው። ስለዚህ ኢየሱስ ክርስቶስም ያንን እርምጃ ውስጥ ነው የገባው። የትኛውን ፍጥረታዊውን የሚመስል አጠቃላይ ሁለንተና ይዞ ሞተ። በዚያን ጊዜ በእግዚአብሔር አሰራር ተፈጸመ። ተፈጸመ። የትኛው? ይሄ አሁን ያልነው ፍጥረታዊ ነገር በሙሉ ተፈጽሟል። ፍጥረታውያንን ስታዩቸው አንዱ ባንዱ ጥገኛ ነው። አንዱ ባንዱ ማለት ነው። አንዱ የሚኖረው አንዱን ገሎ ነው። የአንዱ በህይወት መኖር የተመሰረተው በሌላኛው ሞት ላይ ነው።
በደንብ ተከተሉኝ። እያወራው ያለሁበት ሚስጥር የእናንተን እንትን ይጠይቃል። የእናንተ አቀባበል ካልተመቸ ነገሮች ድፍንፍን ብለው ነው የሚቀሩት። ግን እንዲገለጡ የሚፈለጉ ነገሮች ስላሉ ነው። እናንተ ይሆናል አይደለ? እንዲያ ካላችሁ ነገሩም እንዲያ ሆኖ ይቀራል። የእናንተ እንትን እንደሚወስነው እንድታውቁት፣ የኔ አይደለም የእናንተ ነው የሚወስነው። አሁን ልንሰማው አሁን ልናውቀው ለሚገባው ነገር ማለት ነው። ኢየሱስ ሞተ። መጀመሪያ የነበረው ግን ገሎ ምን ማለት ነው? ለመኖር ሌላው ምን ማለት አለበት? መሞት አለበት አይደል እንዴ? እንዴ ቆይ እስቲ ሸንኮራ አትበሉም አይደል? እንዴት አድርጋችሁ ነው የምትበሉት? ምን ቆርጣችሁ አይደል እኮ። ስለዚህ አሁን ይቀጥላል እንዴ? እሱ ያድጋል። ተቆረጠ አይደል? ግን በሱ ማን ይኖራል? ሰው ይኖራል። አንዱ እንስሳ አንዱን እንስሳ አባሮ ይበላል። ለምሳሌ ድመት በአይጥ ነው የምትኖረው። ድመት የአይጥ ጥገኛ ናት። ግን አይጥ እየኖረች ሳይሆን አይጥ እየሞተች ማንን ታኖራለች? ድመት ትኖራለች። በደንብ ተከተሉ። ይሄ የተፈጥሮው ስርዓት ዘይቤው ነው ራሱ። ምክንያቱም ምንድነው ብያችኋለሁ ቅድሙ መጀመሪያ ላይ ጨለማ ክፋትን ሁሉ ምን ያለ ነው የያዘ ነው። ስለዚህ በዚህ በተፈጥሮ ዓለም ውስጥ ወይም በዚህ በጨለማ ዓለም ውስጥ ተሰዳጅና አሳዳጅ ነው ያለው። አሳዳጅና ተሰዳጅ ነው። የሚገርመው ግን አንዱ አንዱን ያሳድዳል፣ አንዱ አንዱ ሌላውን፣ አንዱ ሌላውን እየቀጠለ የማይሰደድ የማያሳድድ አታገኙም፣ አታገኙም። ከጥቃቅኖቹ ሂዱ። በጣም የሚገርመው አንድ እንደዚህ እየተጎተተ እግሮች ምናምን ያሉት ትል ሲጓዝ 7 8 ጉንዳኖች መጥተው ይከቡና ይበሉታል። አላያችሁም? ምን ይሉታል? ስርዓቱ ነው። ይሄ የጨለማው ህይወት ስርዓት ነው። አሁን ይሄ የጨለማው ህይወት ስርዓት ነው። ደስታ ብሎ ነገር የለም። በዚህ ደስታ ብሎ ነገር የለም። ቀጥሎ ደግሞ ጉንዳኗን የሚፈልግ ይመጣል። አይታችሁ ከሆነ የሆኑ ወፎች አሉ ምንም ይለቅሙ። አዎ እነሱ ይመጡና ያንን ትል ሲበሉ የቆዩ ጉንዳኖችን ለቃቅሞ ለቃቅማ ትሄዳለች። አንዷ መጣ። እንግዲህ ተመልከቱት እንዴት የሰቀቀን ኑሮ ነው። የጨለማ ህይወት ይባላል። አሁን ይሄ የህይወት ስርዓቱ ምንድን ነው? ጨለማ ነው። ጨለማ ነው። ፊተኛ ስለሆነ ዘላለማዊ አይደለም። ፊተኛ ነው። በመገለጥ ፊተኛ ነው። አካል በማግኘት ፊተኛ ነው። በመታየት ፊተኛ ነው። በመግዛት ፊተኛ ነው። ግን ዘላለማዊ አይደለም። እንግዲህ የመጣው ይሄንን የሚሽር ነው። አሁን ቅድም የነገርኳችሁ ብርሃን ወይም የብርሃኑ ህይወት ማለት ነው። ሲመጣ አካል ይዞ ምንድነው ያደረገው? መጀመሪያ ያሳየው ነገር እዩት። ይሄኛው ሌላውን ገሎ ምን የሚል ነው ብያችኋለሁ። አኗኗሩ እኔና እናንተ ፍየሏን አርደን በልተን አይደል የምንኖረው? እሺ እንደው አሁን ስጋ ቤት የማይሄዳል እነዚህ ውስጥ ግን በሬው ታርዶ ነው በህይወት እየኖረ እንዳይመስላችሁ። አሁን በየቀኑ የምትበሉ ስጋ እኮ ታርዶ ነው። ሰው ያኛው ፍጥረት አትኑር ተብሎ ነው። ማን እንዲኖር? እኔ ልኑር አንተ አትኑር ተብሎ ነው። ይኸውልህ ይሄ የፍጥረታዊ ወይም የጨለማ ዓለም የህይወት ዘይቤ ይባላል። አንተ አትኑር እኔ ልኑር፣ በአንተ መጥፋት እኔ ምን ልበል ልኑር፣ በአንተ መድረቅ እኔ ልለምልም። ይኸውልህ በአንተ ውድቀት እኔ ልደግ። ይሄ የጨለማው ዘይቤ ነው፣ ዘይቤ ነው። ይኸውልህ ክርስቶስ ሲመጣ ግን ያደረገውን ዝም ብላችሁ እዩት። የሚገርመው ተርቦ ማለት ነው። ተርቦ አበላ እንጂ አልበላም። የሚገርመው ግን ሰምታችሁኛል? አልሰማችሁኝ? ተርቦ ነው። ተርቦ ግን ምን አለ? አበላ እንጂ አልበላም።
የዮሐንስን መጽሐፍ እዩት፣ ከ4 ጀምራችሁ እስከ 6ኛው ምዕራፍ። ቀጥሎ ደግሞ ማለት ነው እርሱ ለመኖር ሞተ እንጂ ሌሎችን ገሎ መኖር አልፈለገም። ነገር ግን ከእርሱ ጋር ይኖሩ ዘንድ ስለ ሌሎቹ ምን አለ? እሱ ሞተ። እንዴት ሊሽረው እንዳለ እግዚአብሔር እንዴት እንደሚሽረው አካሄዱን እዩት። እንግዲህ የላይኛው መንግስት፣ የታችኛው መንግስት፣ ወይም የሰማይ መንግስት፣ የምድሩ መንግስት፣ የጨለማው መንግስት ወይም የብርሃን መንግስት፣ የሰው መንግስት ወይም የእግዚአብሔር መንግስት ተብሎ ነው የሚጠራው። ችግር የለውም። አንዱን መጠቀም ትችላላችሁ። አሁን ከጠራሁት እነዚህ ሁለቱ የመንግስት ቅርጾች ግን የተለያዩ ናቸው። የተለያዩ ናቸው። የፊተኛው የመንግስት ቅርጽ ሁልጊዜ በሌላው ጥፋት፣ በሌላው ሞት፣ በሌላው ውድቀት፣ በሌላው ኪሳራ ላይ ነው የሚከብረው የሚኖረው። የሰው መንግስት ወይም የጨለማው መንግስት ወይም የዚህ ዓለም መንግስት የሚባለው በሌላው ጥፋት ላይ፣ በሌላው ውድቀት ላይ ነው። ይታያችኋል አይደል? በሀገራችን ምንድነው እየሆነ ያለው? ምን ለማድረግ ነው ይሄ ሁሉ? ማንን አድርጎ ሌላውን አስወግዶ ለመኖር ነው። ይኸው ተመልከቱት፣ የጨለማው መንግስት እንዴት አስከፊ እንደሆነ ማለት ነው። ሰዎች ሲገለጥላቸው የሰማይ መንግስት የሚናፍቁት ይሄ ሲገባቸው ነው። ያለበለዚያ የሰማዩ መንግስት ምን እንደሆነ አያውቁም። ይህንን የምድሩን መንግስት እግዚአብሔር ምን እንዲልላቸው ነው መከራ የሚያዩት? እንዲያሳምርላቸው ነው። አንዳንድ ጎበዝ የጸሎት ሰዎች አሁን ተመችቷቸው ከሆነ አሟሟቴን አሳምረው ይላሉ። ምኔን? አሟሟታቸው እንዲያምር ይፈልጋሉ። አሁን እኮ ስላራባቸው ስላልጠማቸው ነው። አሁን የሚጸልዩት ሲያጡ ከጥለው ስለምናቸው ደግሞ ስለመሞታቸውም አስቡት እንግዲህ ለመሞት ሰው ይጸልያል? ምን የሚያምር ሞት አለ? የሚያምረውና የማያምረው ሞት ምን አይነት ይሆን? ተመልከተው። አንተ አትኖርም እኔ ልኑር፣ ግን አንተ ሞተህ እኔ ልኑር። ሰውም እንስሳውም ከትንሿ ቅድም ነግራችኋለሁ፣ ከትል ከጉንዳን ጀምሮ ከሚጢ ጀምሮ እሺ ትንሿ ከነሱ ጀምሮ ምን ልበል ነው? አንተ ሞተህ እኔ ልኑር ነው። አንተ ሞተህ ጠፍተህ እኔ ልኑር። ተመልከቱት እኔ የተፈጥሮን የጨለማ ህይወት ያለበትን ዓለም። አንዳንዶቹ ይሄ የሚቀጥል የሚመስላቸው በጣም የመጨረሻ ሞኞች አሉ። በዚህ ሰፋ አድርገው የሚቀጥሉ ማለት ነው፣ የሚሰሩ ያሳዝናሉ። እነዚህ ግን ተፈጽሟል፣ አያውቁትም። መፈጸሙን አያውቁም። እነዚህ ናቸው የሚያሳዝኑት። ያውም ክርስቲያን ተብለው ተጠርተው ማለት ነው። አየው ገና መጀመሪያ መጥቶ ኢየሱስ ሲያሳይ ማለት ተርቦ ያበላል። ተርቦ እሱ እየራበው ግን ያበላል። ሌላው 5000 ህዝብ ሲመግብ እሱ እየራበው ነው። አይደለም የሚበላ ይዘውለት ሲመጡ አይደለም ሌላ ነው ስራ ያላቸው። ተርቦ ነበረ፣ ደክሞ ነበረ፣ ተጠምቶ ነበረ። ከዚያ መጨረሻ ላይ ደግሞ ማለት ነው እርሱ ለዘላለም ሕያው እንደሆነ ያውቃል። ነገር ግን ብዙ ሕያዋን ይኖሩ ዘንድ ስለ እነርሱ ምን አለ? ሞተ እንጂ ገሎ መኖር አይደለም። እንግዲህ የስርዓቱን ልዩነት በደንብ እዩት። ስርዓቱ በጣም ይታያችሁ እባካችሁ። ይህን ትውልድ በምን ነቅለን እንደምናወጣ ግራ ገብቶኝ ነው ይህን ማወራላችሁ። በመብል ልበሉ። በአጠቃላይ ውሃን መሰረቱ ያደረገ ህይወት ሁሉ ይጠፋል። ይህንን እወቁ። ውሃ ምኑ መሰረቱ የሆነ ነገር በሙሉ ስፍራ ይለቃል።